ክፉ ስራቸውን ትተው፣ በደላቸውን አመፃቸውን ትተው ሁሉም አንድ ሆነው ወደ እግዚአብሔር ጮኹ። የነነዌ ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። አዳኝ ሲጠፋ ሌላ መሸሸጊያ፣ መደበቂያ፣ መሄጃ፣ መጠለያ ሲጠፋ ወደ ማን ነው የሚከደው? ወደ እግዚአብሔር። በአንድ ቀን በዮናስ ስብከት ስብከቱን ከዮናስ ተቀብለው የንስሐ አዋጅ ነጋሪዎች ሆኑ የነነዌ ሰዎች። እግዚአብሔር የማያደርገውን አይናገርም፣ የማይሰራውን አደርገዋለሁ አይልም፣ የተናገረውን ደግሞ አያስቀርም። በላያችን ላይ አመድ መነስነስ ባንችል እንኳን ሰዎችን ተሳቀን ፈርተን ወይ ደግሞ አካባቢውም ሂደት ጥሩ ስለማይሆን ውስጣችን ማቅ ሊለብስ ያስፈልጋል። ሱባኤ ስንገባ ስንጸልይ ውስጣችን የኃጢአትን ማቅ አውልቆ ጥሎ የንስሐ ማቅ ሊለብስ ያስፈልገዋል። እንዲህ ሲሆን ነው ጸሎቱ የሚሰማው። ወገኖች የእግዚአብሔርን ቃል እንስማ፣ የመምህራኑን ቃል እንስማ። መልካም ዜና የሚነግሩንን ከእግዚአብሔር ጋር የሚያገናኙንን ለንስሐ ተዘጋጁ የሚሉንን የአባቶቻችንን የመምህራኑን የካህናቱን የአገልጋዮችን ድምፅ እንስማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መምህራችን ሊቀ ብርሃናት መምህር ሄኖክ ይገዙ፣ የደብራችን ዋና አስተዳዳሪ፣ የተከበሩ ሊቀ ጠበብት ፍስሐ ደብራችን የስብከተ ወንጌል ኃላፊ፣ ክቡር አባታችን ቆሞስ አባ ይሄይስ፣ የተከበራችሁና የተወደዳችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ክቡራን የተወደዳችሁ ክርስቲያኖች ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለነነዌ ጾም እዚህ ለ3 ቀን ሱባኤ በሰላም አደረሳችሁ አደረሰን። ከዚህ ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም ምልጃዋ፣ ቃል ኪዳኗ፣ ጸሎቷ፣ በረከቷ ከሁላችን ጋር ይሁን። የቅዱሳን አባቶቻችን የቅዱሳት እናቶቻችን ጸሎትና በረከት፣ የቅዱሳን መላእክት ጥበቃ፣ የአምላካችን ቸርነት አይለየን። እግዚአብሔር እንደፈቀደና እንደወደደ የምንማማርበት የትምህርታችን ርዕስ የሚሆነው ሁሉም ክፉ ስራቸውን ተው በሚል ርዕስ ይሆናል። ሁሉም ክፉ ስራቸውን ተው። ትንቢተ ዮናስ ምዕራፍ 3 ቁጥር 8 ላይ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል አምላካችን ቅዱስ እግዚአብሔር የሚረባንን የሚጠቅመንን ከእሱ ጋር የምንገናኝበትን፣ ለንስሐ የምንዘጋጅበትን፣ ለንስሐ የምንበቃበትን መልካም ልቡና፣ ትሑት ሕሊና እንዳድለን ፈቃዱ ይሁንልን። ግዕዙ እንዲህ ይላል፣ ወአዌው ኩሎሙ ሀበ እግዚአብሔር ህቡረ፣ ሁሉም አንድ ሆነው ወደ እግዚአብሔር ጮኹ። ወኀደጉ ኩሎሙ እከየ ምግባሮሙ፣ ሁሉም ክፉ ስራቸውን ተው። ወአመፃ ዘውስተ እደዊሆሙ፣ በእጃቸው ያለውን አመፅና ሽንገላ ክፉውን ነገር ሁሉ ተው። ክፉ ስራቸውን ትተው በደላቸውን አመፃቸውን ትተው ሁሉም አንድ ሆነው ወደ እግዚአብሔር ጮኹ።
ወደ እግዚአብሔር ጮኹ ይላል። እንግዲህ እንደሚታወቀው ዛሬ የምናስበው ወይም ደግሞ ዛሬ የካቲት 3 ቀን የጀመርነው ጾመ ነነዌ የ3 ቀን ሱባኤ፣ የ3 ቀን ጾም፣ የ3 ቀን የሐዘን የልቅሶ ጊዜ፣ ቀኖቹ አጭር ቢሆኑም ግን እነዚህ 3 ቀናት የ3 ቀን ሱባኤ ቢሆኑም ሰዎች ከእግዚአብሔር ጋር የተገናኙባቸው፣ ክፉ ስራቸውን ትተው ወደ እግዚአብሔር የተመለሱባቸው፣ እግዚአብሔር በእነሱ ላይ ያደርገው ዘንድ ያሰበውን ክፉ ነገር የሰረዘበት፣ ምሕረትና ቸርነቱን ያደረገበትን ታላቅ ነገር የምናስብበት ጊዜ ነው። ምዕራፍ 3ን የተወሰነውን ላንብበው። እንደው ንባቡን ስንሰማ ቀንጨብ አድርገን ርዕስ ብቻ ከምንወስድ ምዕራፍ 3ን እናንብበው። ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ ይላል። ስንተኛ? ሁለተኛ። አስቀድሞ እግዚአብሔር ለነቢዩ ለዮናስ የነገረው ነገር ነበረ። ሂዶ ነነዌን እንዲመክር እንዲያስተምር፣ የነነዌ ሰዎች በደላቸው ወደ እግዚአብሔር ዘንድ ስለደረሰ፣ በደላቸው እግዚአብሔርን ስላሳዘነ ሂደህ አስተምር፣ ከተመለሱ እኔም ወደ እነሱ በምሕረት እመለሳለሁ፣ እነሱ ክፉ ስራቸውን ከተዉ እኔም በእነሱ ላይ ላደርገው ያሰብኩትን እተዋለሁና ሂደህ ምከራቸው፣ አስተምራቸው፣ ንስሐ እንዲገቡ ገስጻቸው ብሎት ነበር ቀድሞ። እና ዳግም ወይም ደግሞ ሁለተኛ የእግዚአብሔር ቃል ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ሀገር ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው። ማን ነው እንዲህ አለው? የእግዚአብሔር ቃል። የእግዚአብሔር ቃል ማለት ራሱ እግዚአብሔር ነው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌ የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ሰፊ ሀገር ነበረች፣ ሰፊ ከተማ ነበረች። በእግር ከጫፍ እስከ ጫፍ 3 ቀን ታስጉዝ ነበረ። የ3 ቀን መንገድ ያህል ነበረ የከተማዋ ስፋት። ታላላቅ ነገስታት የነገሱባት፣ ኃያላን ነገስታት የነገሱባት፣ ልክ ዛሬ ኃያላን መንግስታት የምንላቸው እንደነ አሜሪካ እንደ ሌሎቹ ኃያላን ሀገሮች ያለች ሀገር ነበረች በጊዜው ነነዌ። እና ወደዚች ወደ ነነዌ ተነስተህ ሂድና የነገርኩህን፣ ቀድሞ የነገርኩህን፣ በደላቸው ኃጢአታቸው ስላሳዘነኝ እኔ ለክብር ፈጥራቸው ሁሉን ነገር ባስተካክልላቸው፣ እነሱ ግን በበደላቸው በኃጢአታቸው አሳዝነውኛልና ንስሐ እንዲገቡ ሂደህ ይህንን የንስሐ አዋጅ ስበክላቸው ስበክላቸው ብሎ ወደ ነነዌ ላከው። ዮናስም ተነስቶ የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ ይላል። እንግዲህ ዮናስ ከባሕሩ ዳርቻ ተነስቶ ወደ መካከል ወደ ከተማዋ ማዕከል ለመድረስ ገና ከወደቡ ተነስቶ የአንድ ቀን ጎዳና ከሄደ በኋላ መስበክ ጀመረ። ከእግዚአብሔር የተቀበለውን ከእግዚአብሔር የሰማውን ወደ ኋላ ምዕራፍ 2 ላይ ስንመለከት እስከ ሰሉስ፣ ምዕራፍ 3 መጀመሪያው ላይ ስንመለከት እስከ ሰሉስ ዕለት ትትገፈታእ ነነዌ ዐባይ ሀገር፣ ይህች ሀገር እስከ 3 ቀን ድረስ ትገለባበጣለች ብሎ ሰበከላቸው ነው የሚለው። እግዚአብሔር የነገረውም ይህንን ነው።
ንስሐ ካልገቡ ካልተመለሱ ብዙ ታግሻቸዋለሁ፣ በደላቸውን በንስሐ ካላራቁ እስከ 3 ቀን ድረስ ነነዌ ታላቋ ስመጥሯ ሀገር ትገለበጣለች፣ እሳት ይዘንምባታል፣ ትጠፋለች ብለህ ንገራቸው ብሎ ነበር የነገረው። ዮናስም የአንድ ቀን መንገድ ወደ ከተማዋ ተጉዞ ይህንን ስብከት ሰበከ ለነነዌ ሰዎች። በ3 ቀን ውስጥ ነነዌ ትገለበጣለች አላቸው። በ3 ቀን ውስጥ አስደንጋጭ ዜና ነው። ምን ትላላችሁ? አሁን አያድርገውና እግዚአብሔርም አያደርግብንምና በ3 ቀን እንዲህ አይነት መከራ ይመጣል ቢባል አይከብድም? ከብዳን ከባድ ነው። ከተማዋ ትጠፋለች፣ ትገለባበጣለች፣ በእሳት ትቃጠላለች፣ ትነዳለች። እስከ 3 ቀን ድረስ ቀጠሮ የተሰጠው ለ3 ቀን ነው። ይህንን አዋጅ ዮናስ ለነነዌ ሰዎች ሰበከ፣ ነገረ። የነነዌ ሰዎች እግዚአብሔርን አመኑ ይላል ቁጥር 5 ላይ። የነነዌ ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ማንን አመኑ ነው የሚለው? የነነዌ ሰዎች በማን አመኑ? በእግዚአብሔር አመኑ። እምነት ይቀድማል። አሚንሰ መሰረት ይእቲ። ቅዱስ ዮሐንስ አፈወርቅ በድርሳኑ ሃይማኖት መሰረት ነው ይላል። ሃይማኖት ምንድን ነው? ሃይማኖት መሰረት ነው። ሃይማኖት መሰረት ነው። ወካልአኒሃ ሕንጻ ወንድቅ እሙንቱ። በሃይማኖት መሰረትነት ሌሎቹ መልካም ስራዎች ደግሞ ሰው ሃይማኖት ካለው ይጾማል፣ ሰው ሃይማኖት ካለው ይጸልያል፣ ሰው ሃይማኖት ካለው ይሰግዳል፣ ሰው ሃይማኖት ካለው ይመጸውታል፣ ይራራል፣ ያዝናል፣ መልካም ስራ ይሰራል። ነገር ግን በሃይማኖት መሰረትነት ቆሞ ነው። ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 6 ላይ ያለ ሃይማኖት እግዚአብሔርን ማስደሰት አይቻልም ይላል። ያለምን ማንን ማስደሰት አይቻልም? ያለ ሃይማኖት እግዚአብሔርን አገልግዬ ደስ አሰኛለሁ ማለት አይቻልም። በምን መሰረትነት ቆሞ? መጀመሪያው መሰረቱ እግዚአብሔርን ለማገልገል የእግዚአብሔርን ሀልዎት፣ ፈጣሪነቱን፣ አምላክነቱን፣ ጌትነቱን፣ መጋቢነቱን ማመን ነው። እግዚአብሔርን ሀልዎት፣ አምላክነቱን፣ ጌትነቱን፣ ፈጣሪነቱን ካላመነ ሰው እግዚአብሔርን ማገልገል ይችላል? ደስ ማሰኘት ይችላል? አይችልም። ስለዚህ ሃይማኖት መሰረት ነውና የረሱትን እግዚአብሔርን የበደሉትን እግዚአብሔርን አመኑት የነነዌ ሰዎች። በዮናስ አድሮ የተናገረውን ይፈጽማል፣ የሚሳነው ነገር የለም። ንስሐ ካልገባን ይህችን ከተማ እንደሚገለብጣት እናምናለን፣ ሁሉ ይቻለዋል፣ ሁሉን ማድረግ ይችላል ብለው አመኑ ይላል። እግዚአብሔር ማድረግ ይችላል አይችልም? ይችላል፣ ይችላል። እስመ አልቦ ነገር፣ የሚሳነው ነገር የለም። ረስተውት ነበር። የፈጠራቸው እግዚአብሔር እንደሆነ፣ የሚመግባቸው እግዚአብሔር እንደሆነ፣ የሚያኖራቸው እግዚአብሔር እንደሆነ፣ ተደላድለው ተቀማጥለው እንዲኖሩ ሁሉን ነገር ያዘጋጀላቸው እግዚአብሔር እንደሆነ ረስተውት ነበረ። መከራ ሲመጣ መቼም ወደ ማን ነው መጠጋት የሚቻለው? አዳኝ ሲጠፋ ሌላ መሸሸጊያ፣ መደበቂያ፣ መሄጃ፣ መጠለያ ሲጠፋ ወደ ማን ነው የሚከደው? ወደ እግዚአብሔር። ነገር ግን በድለን አሳዝነን መጠጊያ ስናጣ መውደቂያ ስናጣ ከመመለስ ይልቅ አስቀድመን ከሱ ጋር መኖር፣ በሱ ቤት መኖር፣ በእቅፉ መኖር ያስፈልጋል። የነነዌ ሰዎች እግዚአብሔርን አመኑ፣ የጾም አዋጅንም ነገሩ ይላል። የምን አዋጅ? የጾም አዋጅ ነገሩ። የሚገርም ነው። መጀመሪያ ነጋሪው ከእግዚአብሔር ዘንድ ታዞ የጾሙን አዋጅ የንስሐውን አዋጅ የምህላውን አዋጅ ዮናስ ነው የነገራቸው። ከዮናስ ተቀብለው ወዲያውኑ የንስሐ ሰባክያን፣ የጸሎት ሰባክያን፣ የጸሎት አዋጅ ነጋሪዎች ሆኑ። የሚገርም ነው። ስንት ጊዜ ተምረናል እዚህ መድረክ እየመጣን ስንት ዘመን ተምራችኋል። እድሜ ልካችሁን ተምራችኋል አይደል? ተምረናል አይደል? ነገር ግን የመልካም ዜና አዋጅ ነጋሪዎች ሆነናል። የጸሎት ሰባኪዎች ሆነናል። የምህላ ሰባኪዎች ሆነናል። የመልካም ስራ ሰባኪዎች ሆነናል። በአንድ ቀን በዮናስ ስብከት ስብከቱን ከዮናስ ተቀብለው የንስሐ አዋጅ ነጋሪዎች ሆኑ የነነዌ ሰዎች። ምክንያቱም ከፊት ለፊታቸው የተደቀነው የመጣባቸው እግዚአብሔር የተናገረው፣ እግዚአብሔር ደግሞ የተናገረውን አያስቀርም። ሰው ተናግሮ ሊያስቀር ይችላል። እግዚአብሔር የማያደርገውን አይናገርም። የማይሰራውን አደርገዋለሁ አይልም። የተናገረውን ደግሞ አያስቀርም። የሚያስቀረው በምንድን ነው ካላችሁ፣ ክፉ ነገር ሊያመጣብን ሊቀጣን ሰይፉን ከመዘዘ በኋላ ያን የመዘዘውን ሰይፉን ማስቀረት የሚችለው መመለስ የሚችለው ንስሐ ከገባ ነው። ማንመለስ ከሆነ ግን ሰይፉን መመለስ የሚቻለው የለም። ምክሩን መቃወም የሚቻለው የለም። ቅዱስ ጳውሎስ ወአልቦ ዘይትቃወማ ለምክሩ፣ የእግዚአብሔርን ምክር የእግዚአብሔርን ሐሳብ የሚቃወማት የለም ይላል። ቅዱስ ዳዊትም እመሰ ኢተመየጥክሙ ሰይፎ ይመልህ፣ ተመለሱ፣ ንስሐ ግቡ፣ የማትመለሱ ከሆነ ግን የበቀል ሰይፉን ይመዛል ይላል። ሰይፉን ደግሞ መመለስ የሚቻለው የለም። ያን ሰይፍ መመለስ የሚቻለው በምንድን ነው? በንስሐ፣ በልቅሶ፣ በሐዘን ነው። የነነዌ ሰዎች እግዚአብሔርን አመኑ። በመጀመሪያ የረሱትን እግዚአብሔርን አመኑ። ንስሐ ቢገቡ ይቅር እንደሚላቸው አመኑ። ንስሐ ካልገቡ ደግሞ እንደሚያጠፋቸው በእሳት እንደሚያቃጥላቸው አመኑ። የመጀመሪያው ማመን ነው። ከዛ አያይዘው የጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ምን ለበሱ? ማቅ ለበሱ። የሚገርም ነው። አሁን መከራ መጣብን ቢባል ማቅ የሚለብስ አለ? የጾም አዋጅ ነግሮ የሚያለቅስ አለ? የሚያዝን አለ? አመድ ነስንሶ የሚያለቅስ አለ? እናንተ የቀደሙት አባቶቻችን እኮ በ3 ቀናት ውስጥ መከራቸው የራቀላቸው ከልብ የሆነ ሐዘን ስላዘኑ ነው። ማቅ ለበሱ። ታላላቆቹ ብቻ አይደሉም። ከታላላቆቹ ጀምሮ እስከ ምኖቹ ድረስ፣ እስከ ታናናሾቹ ድረስ፣ ከሽማግሌ እስከ ሕፃን ድረስ ማቅ ለበሱ። የጾም አዋጅ ነገሩ። ወሬውም ወደ ነነዌ ንጉሥ ደረሰ ይላል። ዮናስ ገና ወደ መካከል ወደ ቤተ መንግስቱ አልደረሰም። ወደ ከተማው center ወደ መካከሉ ለመድረስ፣ ቤተ መንግስቱ ወዳለበት ወደ ከተማው መካከል ለመድረስ ገና የ2 ቀን መንገድ ይቀረዋል። እሱ ከከተማው ዳርቻ ወደ ከተማው ለመግባት የአንድ ቀን ጉዞ ተጉዞ ነው ይህንን አዋጅ የነገረው። ይህ አዋጅ እየተቀጣጠለ ይህ የመከራ አዋጅ የነነዌ ጥፋት ካልተመለሱ እግዚአብሔር እንደሚያጠፋቸው አዋጁ እየተቀባበለ ከንጉሱ ደረሰ፣ ከቤተ መንግስቱ ደረሰ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ አመድም በላዩ ላይ ነሰነሰ። ምን አደረገ? ወሬው ወደ ንጉሱ ዘንድ ደረሰ። ከተማችን ልትገለባበጥ ነው። ንጉሥ ሆይ፣ ከብረህ ገነህ የምትኖርባት ይህቺ ታላላቁ ስመጥሩ ነገስታት የነገሱባት ታዋቂዋ ሀገር፣ ዝነኛዋ ሀገር ነነዌ ልትገለባበጥ ነው የሚል ዜና መጥቶብናል። በእሳት ልትነድ ነው የሚል አዋጅ ታውጇል። ይህ መከራ የሚመለሰው በንስሐ እንደሆነ፣ እግዚአብሔር ይችን ከተማ ይቅር የሚላት የሚታደጋት ከእሳት የሚያድናት በንስሐ እንደሆነ፣ በጾም በጸሎት እንደሆነ በልቅሶ በዋይታ እንደሆነ ዮናስ የሚባል ነቢይ፣ የእግዚአብሔር ነቢይ ከእስራኤል ተልኮ መጥቶ ይህንን የእግዚአብሔርን ቃል ነግሮናል፣ ምን ይሻላል አሉት። ንጉሡ አስቀድሞ ምኑን አወለቀ ነው የሚለው? መጎናጸፊያውን አወለቀ። ምን አይነት የታደለ ንጉሥ ነው! መጎናጸፊያውን አወለቀ፣ ደነገጠ፣ ማቅ ለበሰ፣ በላዩ ላይ አመድ ነሰነሰ። እንዲህ ነው ሱባኤ ሲገባ። በእውነቱ ሰው ከልቡናው ሲመለስ እንዲህ ነው። ክርስቲያኖች፣ እኛ ብዙ ጊዜ እንጾማለን፣ ብዙ ጊዜ እናዝናለን፣ ብዙ ጊዜ እናለቅሳለን። ጸሎታችን ግን ከእግዚአብሔር ዘንድ ይደርሳል? ለምን ይሆን? ከልባችን አይደለም። ውስጣችን ቢያንስ እንኳን በላይ እንኳን ማቅ መልበስ ቢያቅተን ባይሆንልን፣ በላያችን ላይ አመድ መነስነስ ባንችል እንኳን፣ ሰዎችን ተሳቀን ፈርተን ወይ ደግሞ አካባቢውም ሂደት ጥሩ ስለማይሆን ውስጣችን ማቅ ሊለብስ ያስፈልጋል። ሱባኤ ስንገባ ስንጸልይ ውስጣችን የኃጢአትን ማቅ አውልቆ ጥሎ የንስሐ ማቅ ሊለብስ ያስፈልገዋል። እንዲህ ሲሆን ነው ጸሎቱ የሚሰማው። በአመድም ላይ ተቀመጠ ይላል። አመድ ነሰነሰ። እንደ ነቢዩ እንደ ቅዱስ ዳዊት፣ ቅዱስ ዳዊት ፈቃደ ሥጋው ገፋፍቶት እግዚአብሔርን ባሳዘነ ጊዜ፣ በታላቁ ሕዝብ ላይ ያነገሰውን እግዚአብሔርን በበደለ ጊዜ ጉድጓድ ምሶ፣ ማቅ ነስንሶ፣ ማቅ ለብሶ፣ አመድ ነስንሶ ነው ሱባኤ የገባው። እግዚአብሔርም ጸሎቱን ሰምቶ ንስሐውን ተቀብሎ እንደ ልቤ የሚሆንልኝ ዳዊትን አገኘው ብሎ የመሰከረለት የሚገርም ነው። እንደ ልቤ የሚሆን፣ እንደ እግዚአብሔር ልብ፣ ምን አይነት መታደል ነው! ንጉሡም አዋጅ አስነገረ። እሱ ብቻ ማቅ አልለበሰም። እሱ ብቻ አመድ ነስንሶ በአመድ ላይ አልተቀመጠም። አዋጅ አስነገረ። ወዲያውኑ ሳይውል ሳያድር በነነዌ ውስጥ የንጉሡና የመኳንንቱን ትእዛዝ አሳወጀ ይላል። እንዲህ ሲል ሰዎችና እንስሳዎች፣ ላሞችና በጎች አንዳችን አይቅመሱ፣ አይሰማሩም፣ ውሃንም አይጠጡ። እነማን እነማን? ሰዎችም እንስሳት፣ ከብቱ፣ ላሙ፣ በአጠቃላይ የቤት እንስሳት ሁሉ፣ የቤት እንስሳት ሁሉ ሳር እንዳይቀምሱ፣ ሳር እንዳይግጡ፣ ውሃም እንዳይጠጡ፣ ሰዎችም ምግብ እንዳይቀምሱ ከታላቁ ጀምሮ እስከ ታናሹ ድረስ ከእህል ከውሃ ይከልከሉ፣ እንስሳት ሳይቀሩ። ይፃእ መርዓዊ እምጽርሑ ወመርዓት መንጦላዕታ ይላሉ ተርጓሚያን። አዲስ የተሞሸሩ ሙሽሮችም ካሉ ሙሽራውና ሙሽሪት ከጫጉላቸው ይውጡ። አሁን የጫጉላ ጊዜ አይደለም። አሁን የደስታ ጊዜ አይደለም። አሁን የመደላደል የመቀማጠል ጊዜው አይደለም። ከመጋረጃ ይውጡ ሙሽሮች፣ ማቅ ይልበሱ፣ ይዘኑ፣ ያልቅሱ። ስንኳንስ ሰዎቹ ይቅርና እንስሳቱ፣ የእንስሳቱ ልጆች ከእንስሳቱ ከእናቶቻቸው ጡት ጋር እንዳይገናኙ ብሎ አዋጅ ነገረ። ለስንት ቀን? ለስንት ቀን ነው ይህ አዋጅ? እስከ ስንት ቀን ድረስ ትገለበጣለች ብሎ ነው ዮናስ የሰበከው? እስከ 3 ቀን ድረስ። ሰውም እንስሳውም ከምግብ መለየት ያለበት እስከ 3 ቀን ድረስ ነው ብሎ አዋጅ ነገረ። ከባድ ነው። አሁን እስከ 3 ቀን ድረስ እህል እንዳትቀምሱ የሚል አዋጅ ቤተ ክርስቲያን ብታውጅ ትቀበላላችሁ? እንቀበላለን? አቤት፣ እንኳን እስከ 3 ቀን ድረስ፣ እስካሁን እስከ 12 ድረስ ሰዓት የሚቆይ የሚጾም አለ? ምናልባት እግዚአብሔር የሚያውቃቸው ይኖራሉ። እንደው እስከ 9 ሰዓት እንቆያለን። ክርስቲያኖች ነን። የአዋጅ ጾም ነው። የንስሐ ጾም ነው። የቀኖና ጾም ነው። ይሄ የቤተ ክርስቲያን ሕግ ነው። ቤተ ክርስቲያን ያወጀችው ነው። ሰውና እግዚአብሔር የተገናኙበት ሱባኤ ነው ብለን እስከ 9 ሰዓት እንኳን እንቆያለን። ምክንያታችን ብዙ ነው አይደል? እንኳን 3 ቀን ዓርብ ማታ በልተን እንኳን እሁድ ሌሊት ለመብላት ቅዳሜን መዋል እንዴት ነው? እሳ የትንሣኤ ድራር የቀዳም ስዑር እንዴት ነው የምንዝለፈለፍ? እንዲህ አይነት አዋጅ ነው። ያውም ደግሞ ንጉሡ ነው ያወጀው። ንጉሡ ከራሱ ጀምሮ እንስሳቱ ሳይቀር ከእስራቸው እንዳይፈቱ፣ ለሕፃናት ምግብ እንዳይሰጣቸው፣ ለሕፃናት የእናታቸውን ጡት እንዳያገኙ ከልክሉ ብሎ አዋጅ አሳወጀ። እንስሳት ከቤት ወጥተው ወደ ዱር ወደ ግጦሽ እንዳይሰማሩ፣ ውሃም እንዳይቀምሱ ብሎ። ውሃ እንኳን ከባድ እኮ ነው እናት። አሁን የነነዌ ሰዎች እንዲዳኑ እንዲህ እንዲህ በጸሎታቸው ስንል ቀለል እናደርገዋለን። የነነዌ ጾም ደረሰ፣ 3 ቀን ጾም፣ አቤት የነነዌ ጾም ሊገባ ሲል እኮ እንደ ታላቅ ነገር አድርገን በቃ ቅበላውን ለመቀበል ስንት ነገር ነው የምናግበሰብሰው። ስንቅ እንዲሆነን ለ3 ቀን፣ 3 ቀን ከስጋው ከቅቤው ለመለየት ከባድ ሆኖብን ቅበላ የነነዌም ቅበላ እናደርግለታለን አይደል? እውነት ሐሰት? ለ3 ቀን ምንም እንዳይቀምሱ ሰዎችና እንስሳዎችም በማቅ ይከደኑ፣ በማቅ ይሸፈኑ ማለት ነው። ሰውም እንስሳው ማቅ ይልበስ ማለት ይዘን ማለት ነው። ከምግብ ይለይ፣ ወደ እግዚአብሔርም በብርቱ ይጩሁ። ሰዎች ብቻ አይደለም ወደ እግዚአብሔር የሚጮሁት። ፍጥረት ሁሉ ወደ ማን ይጮሃል? ዓይነ ኩሉ ነፍስ ይሴፎ ኪያከ፣ ስጋዊ ደማዊ ነፍስ ያለው ሁሉ አንተን ተስፋ ያደርጋል ነው የሚለው ነቢዩ አይደለም? እኛ ብቻ አይደለንም። እንስሳቱ አራዊቱ ሁሉ እግዚአብሔርን ያመሰግናል፣ ወደ እግዚአብሔር ይጮሃል። ሁሉም ወደ እግዚአብሔር ይጩሁ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። ከምናቸው ይመለሱ? ከክፉ ስራቸው፣ በእጃቸው ካለው ግፍ ይመለሱ ብሎ አዋጅ ነገረ ንጉሡ። እንግዲህ አስቡ፣ ከክፉ ስራቸው ክፉ እየሰሩ እንደሆነ አሁን ንጉሡ ምን እያደረገ ነው ማለት ነው? የነነዌ ሰዎች ክፋታቸው እግዚአብሔርን እንዳሳዘነ፣ እግዚአብሔርን እንዳስቀየመ ምን እያለ ነው? እየመሰከረ ነው። ክፉዎች እንደነበሩ፣ እግዚአብሔር እንዳሳዘኑ፣ ከክፉ ስራቸው በእጃቸው ካለው ግፍ ይመለሱ። እጃቸው ግፍን ተሞልቷል ማለት ነው። ጉቦን ተመልቷል፣ አመፅን ተመልቷል፣ በደልን፣ ቅሚያን፣ ዝርፊያን እጃቸው የተመላ እንደነበረ ንጉሡ ራሱ ስለ ወገኖቹ፣ ስለሚያስተዳድራቸው፣ ስለ ሀገሩ ሰዎች እየመሰከረ ነው። ከክፉ ስራቸውና በእጃቸው ካለው ግፍ ሰዎች ይመለሱ፣ ይመለሱ ብሎ አዋጅ ነገረ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ፣ ከጽኑ ቁጣው ሊመለስ እንደሆነ ማን ያውቃል አለ። እግዚአብሔር ይጠረጠራል እንዴ? ሰው ከበደሉ ከተመለሰ ይቅር አልልህም ይላል እግዚአብሔር። በይቅርታ ይጠረጠራል? አይጠረጠርም። እሱ ግን ምንድን ነው? ምናልባት እግዚአብሔር ይመለስ እንደሆነ ይህችን ከተማ ገለብጣታለሁ ካልተመለሳችሁ ብሏል። ምናልባት እኛ ስንጸጸት እግዚአብሔር ደግሞ ሊያደርግብን ያሰበውን ይተው እንደሆነ ማን ያውቃል? ተመለሱ አልቅሱ አለ። ያጠራጠረው የእግዚአብሔርን ቸርነት ሳይሆን ምናልባት ሕዝቡ ባይመለስሳ ብሎ ነው። ምናልባት ሕዝቡ ባይመለስ፣ ባያዝን፣ ባያለቅስ፣ አመፀኛ ልብ ያለው፣ ደንዳና ልብ ያለው ቢኖር ምናልባት ብሎ ነው እንጂ የእግዚአብሔርን ቸርነት ጠርጥሮት አይደለም። የእግዚአብሔርን ይቅር ባይነት መጠራጠሩ አይደለም። እግዚአብሔር በይቅር ባይነቱ፣ በቸርነቱ፣ በምሕረቱ የሚጠረጠር አምላክ ነው? እንጠረጥረዋለን? የምንጠረጠረው እኛ ነን። የእኛ መመለስ ነው የሚጠረጠረው። የእኛ ልበ ደንዳናነት ነው የሚጠረጠረው እንጂ እኛ ከተመለስ ተመየጡ ኀቤየ ወአነሂ እትመየጠክሙ፣ እናንተ በንስሐ ወደ እኔ ተመለሱ፣ እኔ ደግሞ በይቅርታ ወደ እናንተ እመለሳለሁ ብሎ የተናገረ አምላክ አይጠረጠርም። ምናልባት ቢመለስ ማን ያውቃል አለ። የልባቸውን ድንዳኔ ስለሚያውቅ ነው። ከዚህ በኋላ ነው እንግዲህ፣ ከዚህ በኋላ ወአውየዉ ኩሎሙ ኀበ እግዚአብሔር። ይህ አማርኛው application ኑ ያለው መጽሐፍ ቅዱስ ብዙ አያስተካክለውም፣ ግዕዙን ተከትሎ አይተረጉመውም። ሁሉም በአንድነት ወደ እግዚአብሔር ተመለሱ፣ ወደ እግዚአብሔር ጮኹ ይላል። ወደ ማን ጮኹ? የንጉሡን አዋጅ ሰምተው፣ የዮናስን ስብከት ሰምተው፣ የእግዚአብሔርን ቃል ሰምተው፣ እግዚአብሔር የተናገረውን አያስቀርም ብለው ሁሉም በአንድነት ወደ እግዚአብሔር ጮኹ። ወኀደጉ ኩሎሙ እከየ ምግባሮሙ፣ ሁሉም አንድ ሆነው ክፉ ስራቸው ተዉ። ምናቸውን ተዉ? ምናቸውን ተዉ? አይሰማኝም። ይሄ ያስፈራን አይደል? ለመተው ይከብዳን አይደል? ከበዳችሁ? ሁሉም አንድ ሆነው ምናቸውን ተዉ? ተናገሩ። ምናቸውን? ክፉ ስራቸውን ተዉ። ስንቶቹ? ሁሉም፣ ከትልቁ እስከ ትንሹ፣ ከንጉሱ እስከ ሰራዊቱ እግዚአብሔርን አንድ ሆነው በድለው ነበር። ኩሉ አርዌ ወኅቡር አለው። አንድ ሆነው ነበር የበደሉት፣ ያሳዘኑት። ሁሉም ደግሞ አንድ ሆነው ወደ እግዚአብሔር ጮኹ በአንድነት። ስንጸልይ በአንድነት መሆን አለበት ወገኖች። ወደ እግዚአብሔር ስንጮህ በአንድነት መሆን አለበት። ድር ቢያብር፣ ድር ቢያብር አንበሳ ያስር። የተነባበረ ድር አንበሳውን ይዞ ማስቀረት ይችላል። አንበሳ ኃይለኛ ነው፣ ጉልበተኛ ነው። ነገር ግን ደግሞ ድሩ ከተነባበረ አንበሳውን አስሮ ያስቀረዋል። ምዕመናንም አንድ ሁነን ከጮህን፣ ከትልቁ እስከ ትንሹ ድረስ አንድ ሁነን ከጸለይን፣ በአንድነት በፍቅር በትሕትና ሁነን አንድ ሁነን ወደ እግዚአብሔር ከጮህን ከብዙዎቹ ክፉዎች መካከል የተወሰኑ ደጋጎች ይኖራሉ። ከዛ ከማህበሩ ከብዙ መካከል እግዚአብሔር የነዛን ጸሎት ይሰማና ሊያደርገው የነበረውን ክፉውን ነገር ይተወዋል። አንድ ሁነው ወደ እግዚአብሔር ጮኹ፣ አንድ ሁነው ክፉ ስራቸውን ተዉ። ወዐመፃ ዘውስተ እደዊሆሙ፣ በእጃቸው ያለውን ግፉን፣ አመፁን፣ በደሉንም ተዉ። ቅሚያውን፣ ዝርፊያውን ተዉ። መከራ መጥቷል። መከራ የማያስደነግጠው አለ? ከፊት ለፊታቸው በ3 ቀን ውስጥ ያችው ከተማ ልትገለባበጥ ነው። ያ ደስታ ሊቀየር ነው፣ ወደ ሐዘን ሊቀየር ነው። ሀብታቸው ሊወድም ነው። እንኳን ሀብታቸው ቤታቸው እነርሱ ሊጠፉ ነው። ዛሬ ዓለም እግዚአብሔር እሳት እያወረደ እያሳያት እንኳን መመለስ ችላለች? አልቻለችም እኮ፣ እያየን እኮ ነው። እግዚአብሔር ኃጢአት ሲበዛ፣ በደል ሲበዛ ቅጣትን ያመጣል። ነገር ግን ደግሞ ሳይናገር ዝም ብሎ በድለውኛል ብሎ አዋጅ ሳያስነግር፣ ነቢያትን ሳይልክ፣ መምህራንን ሳይልክ፣ ቃሉን ሳያስተላልፍ የሚያመጣውን መከራ አስቀድሞ ለወዳጆቹ ንስሐ እንዲገቡ ሳያናግር፣ በመምህራን አድሮ ሳያናግር መከራውን አያመጣም። እግዚአብሔር ያልተናገረበት ጊዜ አለ? ተመለሱ፣ ንስሐ ግቡ፣ ራሳችሁን አስተካክሉ ብሎ መምህራንን ያላናገረበት፣ በመጻሕፍት አድሮ ያልመከረበት፣ አዋጅ ያልነገረበት ጊዜ አለ? ሰው ግን እየሰማ ነው። ያለመስማቱ ውጤት ደግሞ እያያቸው ነው አይደል? እንደ ነነዌ አደገች የተባለችው ከተማ እየተገለባበጠች ነው። ቤታቸውን ንብረታቸውን በኦንላይን እያዩት እየነደደ ነው። እግዚአብሔር ከዚህ ይሰውራል። አሁንም አልተመለሱም እኮ፣ አልተመለሱም። አሁን ከሰውነት ተራ ወጥቶ ሰው እንስሳ እንኳን ሊሰሩት የማይገባውን ኃጢአት ሲሰራ እግዚአብሔር እንደውም ታጋሽ አምላክ ነው በእውነቱ። ሰው ቢሆን ይህን ያህል ይታገሳል? አይታገስም። ብዙኃ ምሕረት፣ ምሕረቱ የበዛ፣ ርሑቀ መዓት፣ መዓቱ ቁጣው የዘገየ ርኅሩህ አባት ስለሆነ ነው። ለብዙ ጊዜያት ታግሶ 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 አይመለሱ ሲሉ ነው። ያውም ደግሞ በከፊል ነው እኮ፣ ሌሎቹ እንዲመለሱ ብሎ ምልክት ነው የሚያሳየው። አንዷ ሀገር ናት እየነደደች ያለችው አይደለም? ባለፈው አሜሪካ ታስታውሱ ከሆነ ከተማ ዳር የናጠጠች የምትባል ከተማ፣ ነገር ግን እግዚአብሔርን ለማሳዘን ሁሉም የሚጓዝባት የዝሙት ከተማ የነበረችው ከተማ ስሟን ረስቼዋለሁ። በአውሎ ነፋስና በማዕበል አንድ ጊዜ ወድማለች አይደል? ታስታውሳላችሁ? ከ2 ዓመት በፊት አካባቢ እነዛን አይተው አልተመለሱም። የሰው ልብ ድንዳኔው እስከዚህ ድረስ ነው። አይ ይህን ያደረገ እግዚአብሔር ነው አላሉም። አይ የማዕበል ሞገድ የተፈጥሮ መቃወስ ነው አሉ። የተፈጥሮ መቃወስ ነው፣ ዓለም በተፈጥሮ ነው የምትንቀሳቀሰው የሚሉ አካላት ስለሆኑ ሀልዎተ እግዚአብሔርን ስለረሱ ያቺ ከተማ ጠፋች። እግዚአብሔር በዛ አስተማራቸው፣ የማይመለሱ ሆኑ። አሁንም እግዚአብሔርን ከማሳዘን ወደኋላ አላሉ። አሁንም እያያቸው ነው አይደል? የባለ ሀብቶች ከተማ፣ የዝነኞች ከተማ፣ የአርቲስቶች ከተማ፣ የአቀንቃኞች ከተማ፣ በዛ አካባቢ ድሃ የማያልፍባት፣ በመንገዳቸው እንኳን ድሃ የማያልፍባት፣ ጥቁር የማያልፍባት፣ አፍሪካዊ የማያልፍባት ከተማ ናት ትባላለች። እንግዲህ እኔ አላውቃትም፣ አልሄድኩም። ዜናዋ እንደምንሰማ እየተቃጠለች ነው አይደል? እየነደደች ነው። ያለመመለስ ውጤት ይህ ነው። የነነዌ ሰዎች ግን ሁሉም አንድ ሆነው ወደ እግዚአብሔር ጮኹ፣ ክፉ ስራቸውን ተዉ፣ የእጃቸውን ግፍ ተዉ። ዮናስ እንደመከራቸው እንዳስተማራቸው፣ ንጉሡም አዋጁን እንዳወጀ ሰምተው፣ ወገኖች የእግዚአብሔርን ቃል እንስማ፣ የመምህራኑን ቃል እንስማ። መልካም ዜና የሚነግሩንን፣ ከእግዚአብሔር ጋር የሚያገናኙንን፣ ለንስሐ ተዘጋጁ የሚሉንን የአባቶቻችንን፣ የመምህራኑን፣ የካህናቱን፣ የአገልጋዮችን ድምፅ እንስማ። የማንሰማ ከሆነ እድል ፈንታችን የምናየው ነው። ከዚህ በኋላ ይላል የመጨረሻው፣ አንድ ሆነው ወደ እግዚአብሔር ሲጮኹ፣ ማቅ ለብሰው አመድ ነስንሰው ከንጉሡ እስከ ሰራዊቱ ከታላቁ እስከ ታናሹ እንስሳቱ ሳይቀር ለ3 ቀን ምግብ ትተው ያለቀሱትን ልቅሶ፣ ያነቡትን እንባ፣ የጮኹትን ጩኸት፣ የያዙትን ምህላ፣ የያዙትን የ3 ቀን ሱባኤ እግዚአብሔር ተመለከተና እግዚአብሔር ከክፉ መንገዳቸው ከክፉ ስራቸው እንደተመለሱ አየ። በፍጹም ልቡናቸው ራሳቸውን እንዳዋረዱ እንደደነገጡ ወደ እሱ እንደተመለሱ በእሱም እንዳመኑ የጾም አዋጅ እንዳወጁ የምህላ አዋጅ እንዳወጁ ዝቅ እንዳሉ ራሳቸውን ዝቅ አድርገው እንደለመኑት የልቡናቸውን መመለስ ክፋታቸውን እንደተው አመፃቸውን፣ ቅሚያቸውን፣ በደላቸውን እንደተው እግዚአብሔር ተመለከተ። ማን ተመለከተ? እግዚአብሔር ተመለከተ። እግዚአብሔር በምሕረት ዓይኑ ይመልከተን። ታዲያ የሚመለከተን ምን ስናደርግ ነው? ምን ስናደርግ ነው በይቅርታ ዓይኖቹ የሚመለከተን? ንገሩኝ እስኪ። ስንበድለው፣ ስናሳዝነው አይደለም። ራሳችንን በንስሐ ስናዋርድ፣ ትዕቢታችንን ስናስወግድ፣ የትዕቢት መጎናጸፊያችንን አውልቀን አምዘግዝገን ስንጥል፣ የዘረኝነት መጎናጸፊያችንን የክፋት ካባችንን አውልቀን ስንጥል እግዚአብሔር በምሕረት ዓይኖቹ ይመለከተናል። እግዚአብሔር በይቅርታ ዓይኖቹ ይጎብኘን፣ ይመልከተን። ወደ እነሱ ተመለከተ፣ ያመጣባቸው ዘንድ ከወሰነው ነገር ሁሉ እግዚአብሔር ያችን ቀን ያችን ከተማ በ3 ቀን እገለብጣታለሁ ካልተመለሱ ብሎ ነበርና ይህንን ከማድረግ እግዚአብሔር ተመለሰ። ከተማዋን ከመገልበጥ ከተማዋን በእሳት ከማጥፋት እግዚአብሔር በምሕረት ወደ እነሱ ተመለሰ። ያን ያሰበውን ነገር እግዚአብሔር ተወው ይላል። ምን ያለውን ነገር ተወው? ያደርግባቸው ነገር ያሰበውን ነገር በእሳት ሊያጠፋቸው ነበር። ከተማዋን ሊገለባብጣት ነበር። እግዚአብሔር እነሱ በጸጸት ሲመለሱ፣ በንስሐ ሲመለሱ፣ እሱ ደግሞ በምሕረት በይቅርታ ወደ እነሱ ተመለሰ፣ ይቅር አላቸው። ዮናስ በዚህ አዘነ ነው የሚለው። የሚገርማችሁ እንግዲህ የዮናስን ታሪክ ትንቢተ ዮናስ ምዕራፍ 1 ጀምራችሁ ከቤት ስትገቡ አንብቡት። አራት ምዕራፎች ናቸው ያሉት። አራቱን ምዕራፎች ማታ በደንብ አንብባችኋቸው ተኙ። ጸሎትም ነው፣ ጸሎትም ነው። የዮናስ ጸሎት በዛ ውስጥ አለ። የሚገርማችሁ በዚህ በመዝሙረ ዳዊት መጨረሻ 15ቱ ነቢያት የነቢያት ጸሎት ተመርጠው ከመዝሙረ ዳዊት ጋር አሉና ከዛ ከ15ቱ የነቢያት ጸሎቶች መካከል አንዱ ጸሎተ ዮናስ የዮናስ ጸሎት ነው እና ምዕራፍ 2 የዮናስን ጸሎት ነው የሚያስነብበን። ምን ብሎ እንደጸለየ እንግዲህ ዮናስ ወደ ነነዌ ከተማ ሂድና አስተምር፣ ምከር፣ አሳዝነውኛል ሲለው እንደ እነዛ ሰዎች ክፉዎች ናቸው፣ አንተን የሚበድሉ ናቸው፣ ክፉዎች ናቸው፣ በደለኞች ናቸው፣ አይሰሙም፣ የእግዚአብሔር የአንተን ቃል አይሰሙም። እኔ ሂጄ አስተምሬ እስከ 3 ቀን ድረስ ይገለባብጣችኋል ብዬ ያጠፋችኋል ብዬ አንተ ደግሞ ይቅር ባይ ነህና ይቅርታ ብታደርግላቸው ይገርፉኛል፣ ያሰቃዩኛል፣ ሐሰተኛ ነቢይ ብለው አልሄድም አለ። እግዚአብሔር ደጋግሞ ነገረው፣ አልሄድም አለ። አሁንም ደገመና ሂድ አስተምር፣ ሳልመክር አልቀጣቸውም፣ ከተመለሱ እመለሳለሁ፣ ካልተመለሱ ግን አጠፋቸዋለሁ አለው። እንደው እግዚአብሔር እዚህ ቢያገኘኝ፣ እዚህ ከእስራኤል ምድር ቢያገኘኝ እኮ ነው ወደ እነዛ ክፉዎችን እያለ ሁል ጊዜ ይህንን መልእክት በጆሮዬ የሚያሰማኝ። ከእስራኤል ምድር ሸሽቼ ወደ ሌላ ሀገር ብሄድ እኮ አያገኘኝም አለ። ዮናስ ብሂል ርግብ፣ ዮናስ ማለት የዋህ ማለት ነው ይላሉ ሊቃውንት። የስሙ ትርጓሜ ዮናስ ማለት ማለት ነው የዋህ ማለት፣ የዋህ ነው። የሚነግሩትን እሺ በጄ የማይል የዋህነት ነው። እንግዲህ ፈርቶ ነው። እግዚአብሔር ይቅር ባይ እንደሆነ ያውቃል። አንተ ጨካኝ አምላክ አይደለህም፣ ይቅር ብትላቸው ሐሰተኛ ነቢይ ዝም ብሎ እግዚአብሔር የማያደርገውን ወይም ደግሞ ከእግዚአብሔር ያላገኘኸውን ቃል ንስሐ ግቡ ብለህ ጾማችንን አሰነበትከን፣ ምን የጠፋ ነገር አለ ብለው አንተ በይቅርታ ብትመለስላቸው እኔን ይገርፉኛል ብሎ ፈርቶ ከእስራኤል ምድር ኮብልሎ እግዚአብሔር ወደማያገኘው ሀገር እግዚአብሔር የሌለበት ቦታ ለመስሎት በመርከብ ተሳፍሮ ወደ ሌላ ሀገር ለመሄድ ወሰነ። የተሳፈረበት መርከብ ትንሽ ከወደቡ እልፍ እንዳለ ማዕበል ሞገድ ይንጠው ጀመር ይላል። ያወዛውዛቸው ጀመር። ነጋዴዎች ብዙ ሸቀጥ ጭነውበታል። ምናልባት መርከቡ የሚናወጸው ሸቀጣችን ወረታችን ከብዶት እንደሆነ ብለው ያለ ንብረታቸውን ወደ ባህሩ ጣሉ። ከመሞት መሰንበት ይሻላል፣ ከገንዘብ ሕይወት ይበልጣልና። ነገር ግን ማዕበል ሞገዱ ጸጥ ሊል አልቻለም። ችግሩ ያለው ከወረታቸው፣ ከገንዘባቸው፣ ከሸቀጣቸው፣ ከንብረታቸው ሳይሆን ከማን ነው ችግሩ ያለው? ከዮናስ ጋር ስለሆነ በዮናስ ምክንያት ነው ማዕበል ሞገዱ መርከቡን እያማታው ያለ። ያለ ገንዘባቸውን ወደ ባህር ጨመሩ። ወረታቸውን ከሕይወት ይበልጣል፣ ገንዘብ ይበልጣል። አይታችኋል። ኮቪድ በመጣ ጊዜ አይደለ ብዙ ባለሀብቶች በገንዘባቸው መዳን እንደማይችሉ አይተው ዶላራቸውን እያወጡ መኪና መንገድ ላይ ሲነሰንሱ፣ በመስኮት እያወጡ ሲረጩ አይታችኋል አይደል? አላየንም? በመከራ ጊዜ ገንዘብ ያድናል። ምንድነው በመከራ ጊዜ የሚያድነው? በትሁት ሰብእና በፍጹም ልቡና ወደ እግዚአብሔር መጮህ፣ ማዘን፣ ማልቀስ ነው። ሚሊነር ቢሆን መከራ ከመጣበት አንድ ሰው በገንዘቡ ብዛት ኢይድኅን ንጉሥ በብዝኃ ሰራዊቱ። መከራ በመጣ ጊዜ፣ ከእግዚአብሔር የታዘዘ መከራ በመጣ ጊዜ ንጉሥ በሰራዊቱ ብዛት አይድንም፣ በሀብቱ በገንዘቡ ብዛት አይድንም ተብሏል። ከገንዘባቸው ከሕይወታቸው ገንዘባቸው አይበልጥምና ገንዘባቸውን እንዳለ አውጥተው መርከቡን ባዶ አደረጉ። አሁንም መወዛወዙን አልተውም። መርከቡ ሊሰጥሙ ደረሱ። ወንህረ ዮናስ ውስተ ከርሠ አንበሪ፣ ዮናስ ይላል ከመርከቡ ውስጥ በመርከበኛው በመርከቡ ካፒቴን ጀርባ መኝታ ክፍል አለና ከዛ ወርዶ ተኝቶ ያንኮራፋ ነበር ይላል። እነሱ እየተጨነቁ የሚገርም ነው። ከዚህ የበለጠ የዋህነት አለ? እዛ ገብቶ ተኝቶ ነበረ፣ እንቅልፉን ይጠጣ ነበረ ዮናስ። እነሱ ተጨንቀዋል። በኋላ እንደዚህ ሲል እዛ እያንኮራፋ አገኙት፣ አዩት፣ ቀሰቀሱት። ተንሥእ ወጸውዕ ስመ አምላክከ፣ አንተ እኛ እየተጨነቅን ወረታችንን ንብረታችንን ለባሕር ሰጥተን እንድናለን ብለን በዚህ ጭንቀት ውስጥ እያለን አንተ እንዴት ታንኮራፋለህ? እንዴት ተኝተሃል? ተነስተህ የአምላክህን ስም ጥራ አሉት። ጠየቁት። ከየት የመጣህ ነህ አንተ? አገርህ የት ነው? ወገንህ የት ነው ብለው ጠየቁት። ዘረዘረ። እኔ እስራኤላዊ ነኝ። ማንን ታመልካለህ? የማመልከው ሰማዩን ምድሩን ሁላችንንም የፈጠረ እግዚአብሔርን ነው የማመልከው አላቸው።
ታዲያ ምን ሆነህ ነው እዚህ የመጣኸው? እኛ እየተጨነቅን አንተ የተኛኸው በምን ምክንያት ነው? አሁን ምን እናድርግህ አሉት። ይህ ከመከራ የመጣባችሁ ቀድማችሁ እንዳትቀሰቅሱኝ፣ ንብረታችሁን ሳታጡ፣ ወረታችሁን ለባሕር ሳትጥሉ፣ ወደ ባሕር ሳታሰጥሙ አስቀድማችሁ ብትቀሰቅሱኝ እኮ መፍትሄው ከኔ ጋር ነበረ፣ ቀላል ነበረ መፍትሄው። አሁንም እኔን አንስታችሁ ወደ ባሕሩ ወርውሩኝ። ያን ጊዜ ማዕበል ሞገዱ ጸጥ ይላል፣ ነፋሱ ጸጥ ይላል፣ መርከቡ ተረጋግቶ ወደምትፈልጉት ሀገር ይሄድላችኋል አላቸው። እኔን ምን በሉኝ አለ? እኔን ምን በሉኝ አለ? እኔን አውጥታችሁ ወደ ባሕሩ ጨምሩኝ። በእኔ ምክንያት ነው፣ እኔ ፈጣሪዬን አልታዘዝም ብዬ ነው። ወደ ነነዌ ሂደህ አስተምር ስበክ ብሎ የነበረ፣ እኔ ግን አቅጣጫ ቀይሬ እሱ ወደማያገኘን ቦታ ሂጄ መደበቅ አለብኝ ብዬ ነበረ። እግዚአብሔር ነው ይህንን በእኔ ላይ ያመጣው፣ በእኔ ምክንያት ነው። አሁን በደለኛው እኔ ነኝ፣ መርከቡን ያናወጽኩት እኔ ነኝ። ንብረታችሁን ምክንያት ሁኜ ወረታችሁን፣ ሸቀጣችሁን፣ ሀብታችሁን ባዶ እጃችሁን እንድትቀሩ እንድታጡ ያደረግኳችሁ እኔ ነኝ። እኔን አንሱና ወደ ባሕሩ ጣሉኝ። ያን ጊዜ መርከቡ ጸጥ ይላል፣ ማዕበል ሞገዱ ጸጥ ይላል፣ መርከቡ ወደምትፈልጉት ሀገር ይሄዳል አላቸው። የሚገርም ነው። እንደው አሁን ሀገራችን እየተናጠች ነው ያለችው አይደል? በተለያየ መንገድ በረሃብ፣ በጦርነት፣ በልዩ ልዩ መከራ። በማን ምክንያት ይሆን ይህ ሁሉ መከራ የመጣው? በማን ምክንያት ይሆን? በእኔ ምክንያት ነው የሚል አለ። ይህንን መከራ ያመጣሁት እኔ ነኝ፣ በእኔ በደል ነው፣ በእኔ አለመታዘዝ ነው። ዓለም ዛሬ እየተናወጸች ያለችው በእኛ ምክንያት ነው። ምክንያቶቹ እኛ ነን ብለን እንጸጸታለን። አውጥታችሁ ጣሉን እንላለን። ከባድ ነው። ዮናስ በራሱ ወሰነ። ምን አይነት ደግ፣ ምን አይነት ቀና፣ ኧረ እኔ አላጠፋሁም አላለም። እንደው ዛሬ ተፈርዶበት እንኳን፣ ታይቶ እንኳን፣ እጅ ፍንጅ ተይዞ እንኳን በደሉን የሚያምን አለ? አዎ በድያለሁ የሚል አለ? የሚጸጸት አለ? እኔ ነኝ ይህን ስራ የሰራሁት የሚል አለ? ስንኳንስ በራሱ መወሰን፣ ስንኳንስ በራሱ መስካሪ ሆኖ ራሱን አሳልፎ ለመስጠት ይቅርና ተፈርዶበት እንኳን ምንድን ነው የሚያደርገው? ይግባኝ፣ ሰበር ችሎት፣ ምን ችሎት፣ ተከላካይ፣ ጠበቃ እያለ ነው አይደለ? ገንዘቡን የሚያባክነው ላለማመን እጅ ፍንጅ እኮ ተይዞ ነው። በራሱ ወሰነ ዮናስ። ከዛ በኋላ ወደ ኋላ ለመመለስ፣ ዮናስን ወደ ባህሩ ላለመወርወር ሰዎቹ ወደ ወደቡ ለመመለስ አጥብቀው ቀዘፉ ይላል። ዮናስን ላለመወርወር። ነገር ግን አሁንም ማዕበል ሞገዱ እያዳፋ ወደ ወደቡ እንዲመለሱ አልፈቀደላቸውም። እግዚአብሔር ታሪክ ሊሰራ ነው። ምንም ማድረግ አልቻሉም። ከዛ በኋላ አንተ ወርውሩኝ ስላልክ፣ አንተ በደልክን ስላመንክ ብቻ እኛ ወደ ባህሩ ልንጥልህ አይገባንም። ባይሆን ዕፃ እናውጣ፣ ዕጣ የወጣበት ይጣላል አሉና ዕፃ ሲያወጡ ወወፅአ ዕፃ ላዕለ ዮናስ፣ ዕፃው በማን ላይ ወጣ? በማን ላይ ወጣ? ጥፋቱ ያለው ከማን ላይ ነው? እሱም በራሱ ጥፋቱን አምኗል። አሁንም ደግሞ ዕፃው በእሱ ላይ ወጣ። ከዛ በኋላ ወደ እግዚአብሔር ጸለዩ ይላል። እግዚአብሔር ሆይ፣ ይህንን ሰው ወደ ባህሩ ወረወራችሁ ብለህ ዕዳ በደል አታድርግብን። እሱም ራሱ ጥፋቱን አምኗል። እኛም ደግሞ እሱን በፈቃዱ ወርውረን ላለመጣል፣ ወደ ባህር ላለማስጠም፣ ወደ ኋላ ለመመለስ ፈልገን ነበረ ለማዳን፣ እኛም ለመዳን አልቻልንም፣ ዕዳ በደል አታድርግብን ብለው ዮናስን አንስተው ወደ ባህሩ ጣሉት ይላል። የሚገርም ነው። በራሱ ውሳኔ፣ ዕፃውም ከመድረሱ አስቀድሞ በራሱ ውሳኔ ወደ ባህሩ ሲጥሉት ምዕራፍ 2 ቁጥር 1 ላይ ምን ይላል? እግዚአብሔርም ዮናስን የሚውጥ ታላቅ ምንን አሰናዳ? አሳ አንበሪን አሰናዳ። ሊያጠፋው አይደለም፣ ሊያጠፋው አይደለም። ፍቅሩን ሊገልጽለት፣ ሐዋርያነቱን፣ ነቢይነቱን ሊገልጽለት፣ መምህርነቱን ሊገልጽለት፣ ድንቅ ስራውን ሊገልጽለት፣ ፍቅሩን ሊገልጽለት ነው። ታላቅ የዓሣ አንበሪ አሰናዳ። ዓሣ አንበሪው ዘሎ ዮናስን ከመርከብ ሲወረውሩት ተቀበለው። ዮናስ በዛ በዓሣ አንበሪ ሆድ ውስጥ ስንት ቀን ቆየ?
ስንት ቀን ቆየ? 3 ቀን ቆየ። ዮናስ የጌታ ምሳሌ ነው። ዮናስ በአንበሪው ሆድ ውስጥ 3 ቀን እንደቆየ ጌታችን በመቃብር የቆየው ስንት ቀን ነው? ወበከመ ነበረ ዮናስ ውስተ ከርሠ አንበሪ ሠሉሰ መዋዕለ ወሠሉሰ ለያልየ። ዮናስ በአንበሪ ሆድ ውስጥ 3 ቀን እንደቆየ ጌታችን ኢየሱስ ክርስቶስም በመቃብር ልብ ውስጥ 3 ቀን ያድርና ይውል ዘንድ አለው ብሎ ጌታችን ራሱን በዮናስ አነጻጽሮ በማቴዎስ ወንጌል ምዕራፍ 12 አስተምሮናል። 3 ቀን የሚገርም እኮ ነው እናንተ። የዓሣ አንበሪው ሆድ መዝናኛ ሆኖለት አልጠበበውም። ከዛ ከዓሣ አንበሪው ሆድ ውስጥ ሆኖ ደግሞ የሚገርመው ይጸልይ ነበረ። ምን ይል ነበረ ዮናስ? ምዕራፍ 2 የዮናስ የጸሎት ክፍል ነው። ጸራኅኩ በምንዳቤ ኀበ እግዚአብሔር አምላኬ፣ በመከራዬ ጊዜ በዓሣ አንበሪው ሆድ ውስጥ ሆኜ የዓሣ አንበሪውን ሆድ የጸሎት ቤት አድርጌ ወደ ፈጣሪ ጸለይሁ፣ ወሰምዐኒ፣ እግዚአብሔርም ልመናዬን ሰማኝ እያለ እግዚአብሔርን በዛ ውስጥ ሆኖ ሲያመሰግን ሰነበተ። በጸሎት ሲጠይቅ ሰነበተ። እኔ ወደ ጥልቅ ወረድኩ አበቃልኝ ብዬ ነበረ። እግዚአብሔርም ጸሎቴን ሰማኝ፣ ከጥልቁ አወጣኝ፣ ከሲኦል ውስጥ አወጣኝ፣ ከባሕር ማዕበል ውስጥ አወጣኝ እያለ እግዚአብሔርን ሲማጸን ሰነበተ። ዛሬ ብዙዎቻችን በተለይ በባዕድ ሀገር የምንኖር ጸልዩ ስንላችሁ ወይም ደግሞ ጸልዩ ስንባል የጸሎት ቤት የለኝ፣ ጠባብ ናት ቤቴ፣ እንዴት እጸልያለሁ እንላለን አይደል? ያለንበት ቤት ለጸሎት አይበቃም? አይበቃም? የክርስቲያን ቤት የጸሎት ቤት ነው። መኝታችን የጸሎት ቤት ነው። ምን ቢጠብ ቢጠብ የምናድርባት ጎጆ፣ የምናድርባት class ከዮናስ የዓሣ አንበሪ ሆድ ትጠባለች? ትጠባለች ለመጸለይ? አያችሁ ልዩነታችን፣ አያችሁ ምክንያታችን። የምንተኛባት አልጋ ለእኛ የጸሎት ቤት ከእግዚአብሔር ጋር ለመገናኘት በቂ ናት። በዛ በዓሣ አንበሪ ሆድ 3 ቀን ቆየ። ከ3 ቀን በኋላ ነው እንግዲህ ዓሣ አንበሪው እንደ መርከብ ሆኖ፣ እንደ መጓጓዣ ትራንስፖርት ሆኖ እዛ ውስጥ እየጸለየ እየዘመረ እግዚአብሔርን የእግዚአብሔርን ድንቅ ስራ በልቡናው እያወጣ እያወረደ በሦስተኛው ቀን ወደ ነነዌ ወደብ ዓሣ አንበሪው አውጥቶ ተፋው። ከዛ አውጥቶ ነው እንግዲህ ወደ ታዘዘበት አልሄድም ወዳለበት ሀገር ሄዶ የነነዌን ሰዎች ከጥፋት ለመዳን ምክንያት የሆናቸው። ወገኖች፣ እንግዲህ ከዚህ ትምህርት ባጭሩ ምን እንማራለን? አንደኛ የዮናስን አልታዘዝም ባይነት ለጊዜው፣ በኋላ ግን ደግሞ እግዚአብሔር በድንቅ ጥበቡ ወደ ነነዌ ከተማ እንዲሄድ አልታዘዝም ብሎ በዛ በመርከብ ውስጥ መርከቡ ሲናወጽ በራሱ ላይ መፍረዱ። በራሳችን ላይ እንፍረድ ወገኖች፣ በራሳችን ላይ እንፍረድ። ለብዙ ሰዎች እንቅፋት ሆነናል። ለብዙ ሰዎች ጥፋት ሆነናል። ለብዙ ሰዎች መሰናክል የሆን ብዙዎቻችን ነን። እኔ ነኝ ለወገኖች ጥፋት ምክንያት የሆንኳቸው። እኔ ነገ ነኝ ለሀገሬ የጥፋት ምክንያት የሆንኩት፣ ለቤተ ክርስቲያኔ ዝቅ አድርገው እንዳዩዋት ሌሎች ምክንያት የሆንኩ እኔ ነኝ ብለን በራሳችን ልንፈርድ ያስፈልጋል። ንስሐ ልንገባ ያስፈልጋል። ዮናስ እኔን አውጥታችሁ ጣሉ፣ በእኔ ምክንያት ነው መከራ የመጣባችሁ ነው ያለው። ዛሬ እጃችንን ወደ ሰው እንቀስራለን እንጂ ወደ ራሳችን አንቀስርም። በሰው እንፈርዳለን እንጂ በራሱ የሚፈርድ የለም። በራሱ ዮናስ ፈረደ። እግዚአብሔርም በራሱ መፍረዱን፣ ራሱን ዝቅ ማድረጉን፣ ጥፋቱን ማመኑን ተመልክቶ በዓሣ አንበሪ ትራንስፖርትነት ወደ ነነዌ ከተማ ሄዶ አገልግሎቱን እንዲያከናውን አደረገ። ሌላው የነነዌ ሰዎች ደግሞ ከጥፋታቸው ተመልሰው 3 ቀን ከእህል ከውሃ እንስሳቱም ሳይቀር አንድ ሆነው ወደ እግዚአብሔር ጮኸው እግዚአብሔር በምሕረት እንዲመለስላቸው ሆኗል። ወገኖች፣ ይህንን ጾም ስንጾም የቀኖቹን ማጠር አይደለም። የነነዌ ሰዎች ለ3 ቀናት ነው ከእህል ከውሃ የተለዩት፣ የተከለከሉት። እኛ ከእህል ከውሃ ለ3 ቀናት መከልከል ቢያቅተን እንኳን ከክፉ ነገር እንከልከል። ከምን እንከልከል? እስኪ አንደበታችንን ከሐሜት እንከልክለው። በዚህ በጾሙ ሰዓት እንኳን በሌላው ጊዜ ማማት ይገባል ማለት አይደለም።
አንደበታችን እስኪ ከስድብ እንከልክለው፣ ሕሊናችንን ክፉ ከማሰብ እስኪ እንከልክለው። ኃጢአታችን የማይሆን ልቡናችንን የማይሆን ሐሳብ ከማሰብ እስኪ እንቆጣጠር። አንደበታችን ልጓም ይኑረው ሰዎችን ከማሳዘን። በዚህ መንገድ ነው እግዚአብሔር የሰማቸው። እግዚአብሔር ልቡናችንን ከኃጢአት አርቀን ሰውነታችንን ከክፋት ለይተን የምንጾመውን ይህንን ጾም ተቀብሎ ለሀገራችን ሰላምን፣ ለሕዝባችን ፍቅር አንድነትን፣ ለሁላችንም ጸጋን በረከትን እንዳድለን አምላካችን ፈቃዱ ይሁንልን። ሁሉም አንድ ሆነው ወደ ማን ጮኹ? ወደ እግዚአብሔር ጮኹ። ሁሉም አንድ ሆነው ምናቸውን ተዉ? ክፉ ስራቸውን ተዉ፣ የእጃቸውን ግፍ ተዉ። እግዚአብሔርም ያደርግባቸው ዘንድ ያሰበውን ተወ። እግዚአብሔር አምላካችን በኃጢአት በበደል የሚያመጣብንን ክፉውን ነገር ሁሉ በቸርነቱ ያርቅልን። እስከዚህ ሰዓት ያስተማረን የመከረን አምላካችን ስሙ የተመሰገነ።